ለሚቆጠሩ ንቁ ተሳታፊ፣ ሀገር ወዳድ ተመልካችና የስነ ጽሁፍ ቤተሰብ የዲያቆን ዳንኤል ክብረት ውለታ ያለባቸው ናቸው። ይህንንም በመመስከሬ በእውነት ኩራት ይሰማኛል። እኔ ሙዓዘ ጥበባት ዲያቆን ዳንኤል ክብረትን ሳውቀው ለሃይማኖቱ ቀናኢ፣ ሀገር ወዳድ፣ ሕዝብን አክባሪ፣ ተጽዕኖ የፈጠረ ደራሲ፣ የሁሉ እኩያ ታዛዥ፣ ብቻውን ማዕድ የማይቆርስ ሩህሩህ ሰው በመሆኑ ሀገራችን በእጅጉ የምትሻው ታማኝ ልጇ ዲያቆን ዳንኤል ክብረት ነው። ማጠቃለያና አደራዬ፣ ሀገር ወዳድ ለወገን የሚቆረቆር ወጣትን ለማፍራት የኪነ ጥበብ ድርሻዋ የላቀ ነውና በየመንደራችን እንደምንም የተውናቸውን ወጣቶች በነፃነት ራሳቸውን የሚቀርጹባት ማዕከላት እንዲሰሩላቸውና ወጣቱ ሀገር ከማፍረስ ተግባር የምናስመልጥበትን በጥበብ ነውና ይህንን ለምናዘጋጅበት መድረክ ለአንድ ቀን ኪራይ 300,000 ብር ክፍያ የማንጠየቅበትን ከተማ ትመሰርትልን ዘንድ ያንተን የተለመደ እገዛ በእጅጉ እንሻለን። ሌላው እንግዲህ ዲያቆን ዳንኤል ክብረት እኛ መድረክ ላይ ሲመጣ በታዳሚያን ብዛት፣ በተመልካች መተረማመስ የደረሰብንን እንግዲህ ኪሳራ የመሰባበር መስታወቶች ያው ስራ ሲጀምር ክፍያ ይፈጽማል ብለን ተስፋ እናደርጋለን። መልካም እድል እመኝልሃለሁ ዳንኤል። ወደ ጽሁፌ ልግባ፣ ወደ ተጋበዝኩበት። በአጓጉል ጨዋታዎች ላይ መሆናችንን የሚያስጠነቅቁን ወግዱ፣ ልብ አድርጉ፣ አንስድ፣ አንወሽካታ የሚል የለም። ይቅርታ፣ እንደገና ልጀምረው፣ ታሪኩን ማስተካከል ስላለብኝ ነው። እዚህ መጽሐፍ ላይ ያሉት ሰዎቹ እውነተኛ ስማቸው ነው፣ ጎረቤቶቼ ናቸው። በአጓጉል ጨዋታዎች ላይ መሆናችንን የሚያስጠነቅቁ ወግዱ፣ ልብ አድርጉ፣ አንስድ፣ አንወሽካታ የሚል የለመድነው የዘይነባ ሰኢድ ድምፅ ነው። ጉፍቷን ተከናንባ እህል ከእንክርዳድ እየለየች አይኖቿን ወደምንጫወትበት እየሰደደች ዋልጌነታችንን በተግሳጽ ትከረክማለች። እንግሊዘኛ መምህራችን unconditional፣ uncountable፣ unbeatable እያለ ሲያስተምረን አንባለጌ፣ አንስድ የሚለው የዘይነባ ሰኢድ ድምፅ ክፍሌ ድረስ መጣብኝ። ይህቺ አን የምትለው ቃል መምህሬ ትርጉሟን ነገረኝ። የዘይነባን አን ትርጉም ግን ሳላውቃት ጥቂት ከታገለችኝ በኋላ ደረስኩባት። ለካ ዘይነባ ወሎዬ ናት። በተወለደችበት ቀዬ አንተ ባለጌ ለማለት ተፊደል የስሜታቸውን ድምፅ ትሰብር ስለነበረ አንባለጌ ለማለት ተገደዱ። ጊፍቲኮ ማሎ ትለኛለች። ከትምህርት ቤት ስመጣ ከቤታችን ምሳ ባለመድረሱ ከእርሷ ቤት ወጥ ለማስጨመር አንከርፍፌ የያዝኩትን ደረቅ እንጀራ ወደ ሰሃኑ እያጠፈች እንደ ባለመብት ከፊቷ የተገተርኩትን እኔን እያየች ድንች በስጋ ሳድግ ወይ ሳገባ የዘወትር ቀለቤ አደርገዋለሁ የሚል ምኞት ያደረብኝ ብርሃኔ ጅሩ ወይም ባዬ ያለ ስስት ደረቅ እንጀራዬ ላይ ደፍታበት የጣቶቼ ግማሽና የከንፈሬ ክፈፍ በወዝ ያራሰችበት ቀን የእርካታዬ መጠን ወደፊት ድንች በስጋ ከእቅዴ ውስጥ እንዲገባ አስገደደው። ይህ ለአንድ አጋጣሚ የተሰራ ደግነት ሳይሆን ባስፈለገኝ ጊዜ ሁሉ የባዬ ቤት ቤቴ ነበር። እርሷ ባደረገችልኝ ቸርነት መጠን እኔም ለእርሷ ደስ የሚላትን ለማድረግ ደስታዬ ነበር። ባዬ የውስጥ እግሯ ሲታሽላት ትወድ ስለነበር ማታ ማታ አጠገቧ ሆኜ በቫዝሊን እያሸሁ እንደ አዋቂ እያጫወተችኝ አመሻለሁ። ብዙ ጊዜ የባዬ ጨዋታ ስለ ሀገር ጉዳይ ነው። እግሯን መታሸት ይበቃኛል ስለማትል እዛው እግሯ ስር አንቀላፍቼ ፍንግል እላለሁ። አንዳንዴ ቤተሰቦች ይጠሩና ይወስዱኛል። አሊያ ተቀስቅሼ በደመ ነፍስ አየር ላይ እንደተንሳፈፍኩ ቤቴ ደርሳለሁ። ራት ስለ መብላቴ አልጠየቅም።
ምክንያቱም ያመሸሁት ባዬ ቤት ነው። ፋጢማ መንሱር ከውቅሮ ከመጣች ከ40 ዓመት በላይ ሆኗታል። እጇ መድኃኒት ነው። ወላጆቻችን እኛን ሐኪም ቤት ከመውሰድ ይልቅ በእርሷ ባህላዊ ሕክምና ዘዴ ተጠቅመው ከህመማችን ይገላግሉናል። ከሁሉ የሚገርመኝ አፍ መፍታት ላልቻለ ሕፃን፣ ለጆሮ ደግፍ፣ ለቦአ፣ ጸጉር አላበቅል ላለ ጭንቅላት የምታዝዛቸው መንፈሳዊ ምክርና ከእጽዋት ከስራ ስር የሚዘጋጁ መድኃኒቶች ውጤታማነት አሁን ድረስ ይደንቀኛል። ፋጢማ መንሱር ለእኔ በልዩ ስፍራ የማስቀምጣት፣ በየምክንያቱ የምገልጻት መጽሐፈ ምሳሌ ናት። እጇ ሰጥቶ አይጠግብ፣ ሰውን የማስተናገድ ችሎታ፣ ፈጣሪ መፍራትን በኑሯ በየዕለቱ እንቅስቃሴዋ የምትተገብር፣ ካዘነው ጋር አዛኝ። አንድ ቀን ማታ ሌባ ቤቷን ሲሰብር እጅ ከፍንጅ ተይዞ እንደ ማርያም ጠላት ሲቀጠቅጡት ደረሰችና በሌባውና በሰዎቹ መካከል ገብታ አስቆመቻቸውና ወደ ሌባው ዙራ "አታ ጓለይ፣ ርቦህ ነው አይደል የሰረቅከው?" ብላ ጠየቀችው። "አዎ" አለ ሌባው። "ለአላህ ብላችሁ ተውት" አለቻቸው። ለመከትከት አሰፍስፈው የነበሩትን ሸኘች። ሌባው የተመታበትን ትከሻ እያሻሸች "ዋይ እናትህ" ብላ አለቀሰች። በሌባው እናት ቦታ ራሷን አስቀምጣ በሌባውም ቦታ ልጆቿን እያሰበች ከልቧ አዘነች። የኔ ፋጢ እንዲህ አይነት ሰው ናት፣ ሊጎዳት ለመጣ እንኳ የሚራራ ልብ ያላት። "ዋይ መዘዝ አትብሊ" ትለኛለች ከገበታው ላይ ቅልጥሙን እያነሳች። ስሜ እኛ ስናድግ እንዲህ ያለ ነገር አናውቅም። ለሐዘንም ቢሆን ለደስታ የሚታረደው ከብት እኩል ይካፈላል። በግማሹ ላይ ክር ይታሰርበትና በአንድ ድስት ይሰራል። ወጡ ሲደርስና ሲጨለፍ ክር ያለበት ቅልጥም ከወጣ ክርስቲያኑ ይበላዋል። ክር የሌለበት ደግሞ ሙስሊሙ ይበላዋል። "እሞ ብልሽ መረቅ መረቁን" ትለኛለች። እንክት አድርጌ እበላለሁ። ፋጢ ፍቅሯ ምንም የማስበላት ጉልበት አለው። እናቴ ናት ትሰስተኛለች፣ ትመርቀኛለች። ትግርኛ ቋንቋዋን አልሰማውም። በሀፍት ደጊ የምትለዋን ማሳረጊያዋን ብቻ አውቃታለሁ። ከተቀደሰው መንፈሷ የሚዘንብብኝን ምርቃት አሜን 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 እለዋለሁ። ያ ረቢ የጠየኩትን ሁሉ ጀባ። በእንሶስላ ላይ ቀላ መዳፏ ላይ ቱቱ ትልና መዳፏን ከመዳፌ ጋር አጣብቃ አይ በዱባዬን ትስመዋለች። እኔም የእርሷን እስመዋለሁ። የፍቅሯ ባለዕዳ ነኝ። በዘመኔ ሁሉ የምተርካት መልካም ሴት። ወንድሜ ሄኖክ ደም በለበሱ አይኖቹ በሃይታ በተዘጋ ጉሮሮ እንዲህ አለ። "አደይ እኮ ያለችው በገነት ነው፣ ከመስፈርቱ አላጎደለችምና" አለኝ ከቀብሯ ሲመለስ። በጥፋቶቻችን የምንገረፍባቸው ዘነበች የምትባል አለንጋ አላቸው ጋሽ ዘሪሁን ጉዴ። የመንደሩ ሕፃናት ከወላጆቻቸው ይልቅ የሚፈሩት እርሳቸውን ነው። ሕፃናቱ የመንደሩን በፍቅር መተዳደሪያ ደንብ ሳያጎሉ የመኖር ግዴታ አለባቸው። ትንሽ ቅብጠት ካሳየን ጋሽ ዘሪሁን field ሂደዋል ማለት ነው። ያም ቢሆን ጥፋታችንን ገልጠው የሚያስለጠልጡን ወላጆቻችን ነበሩ። እኛም በእርሳቸው በመገረፋችን የምንቋጥረው የቂም ዶሴ አልነበረንም። የፍቅር ልምጭ እንደሆነ የልጅነት ንጹሕ ልባችን መስክሮልናል ባይ ነኝ። አንዳንዴ በአንዳችን ጥፋት ሁላችንም ታጉረን የምንለጠለጥበት ምክንያት ግር ይለን ነበር። ቆይተን አጥፊው እንዳያጠፋ የእኛ ተግሳጽ ያስፈልግ እንደነበር ገባን። ቸልታ፣ ምን አገባኝ እኔ የለሁበትም ማለት ለካ ጥፋትን መተባበር ነው አልን። በጋራ እንዳንገረፍ ጥፋትን በጋራ መከላከልን ለመድንበት። አሁን አሁን በቸልታ በእኔ የለሁበትም የሚጠፉ ጥፋቶችን ሳይ ሰብስቦ በጋሽ ዘሪሁን አለንጋ ማስለጥለጥ ነበር የሚል ቁጭት ይይዘኛል። ከ field ሲመለሱ በሚያመጡልን ፍራፍሬና ሸንኮራ አካባቢው በዝንብ ይወረር ነበር። አስፋልት መውጣት፣ ጸጉር ማንጨፍረር፣ በዊግ መሰራት፣ ጥፍር ቀለም መቀባት የመሳሰሉትን ሁሉ በጥብቅ የተከለከሉ ነበሩ። እድሜያቸው ለአቅመ አዳምና ሔዋን የደረሱ ወጣቶች በመኪናቸው ጭነው ከሚሰሩበት ቤተሰብ መምሪያ የጾታ ትምህርት እንዲማሩ ያደርጋሉ። የሁሉ አባት ነበሩ፣ ሁሉም የእርሳቸው ልጅ። በልጅነቴ አባቴን በሞት ስላጣው ጋሽ ዘሪሁንን በአባቴ ቦታ ተክቼ ኖሬያለሁ። በሞታቸውም ጊዜ አባቴ አባቴ ብሎ የማልቀስን ወግ ያየሁት በእርሳቸው ነው። በበርበሬና ዘይት የታሸ የጤፍና የስንዴ ቅይጥ ዳቦ ቆሎ ጆሮ ግንዳችን እስኪያመን ከበላን እታተይ ከወልዲያ አምጥታልን ነው። ክረምቱን ከእርሷ ቤት በራፍ ተቀምጠን ዳንቴል በመስራት እንሽቀዳደማለን። ስብስብ ብሎ መቀመጥ፣ እየመጠኑ መሳቅ፣ ገጥሞ ማላመጥ፣ ጓደኛን አለማብዛት፣ ንጽህናን መጠበቅን ደጋግማ በመናገሯ ይሰለቸን ነበር። በኋላ ላይ ተማክረን አስቴር ብለን የኮድ ስም ሰጠናት። ልክ ለምክር ስትጠራን በሹክሹክታ በሉ አስቴር ሙዚቃዋን ልትከፍትብን ነው ብለን እንሳሳቅ ነበር። እታቴ የወርቅ ውሃ ለእኔ የክርስትና እናት ለልጅ ፊት የማሳየት ልምድ ባይኖራትም እንኳ በልጅነት ምኞታችን ድፍረት በካርቦን ወይም በጉሎ የተዘፈዘፈ ነጠላዋን ደብቀን ለብሰን የማገር ስባሪ መዞብን እስክትረሳው ድረስ አያቴ ሰፈር ከርሜያለሁ። ኦፕላስ ተባብለን የሰቀለችውን ቋንጣ ስንቆረጥም ሲባጎ ተበጥሶ አለቀልን ስንል ራርታልናለች። ሲያል ሲያመኝ ኑግ አጃ የምታፈላው እርሷ ናት። 16 ቁጥር አውቶቡስን የማውቃት በሌሊት ጸበል ልታስጠምቀኝ እንጦጦ ኪዳነ ምሕረት ስታመላልሰኝ ነው። በጸበሉ ቅዝቃዜ ትትትት እያልኩ ጥርሴ ሲንገጫገጭ እንዳልንፈራገጥ አጥብቃ ይዛ በምፈራው አይኗ አይኔ ውስጥ እያየች ትውጣታለህ እያለች ስትዝትብኝ ከሆዴ ውስጥ ጥቁር ግድንግድ ወጠምሻ ተብተልትሎ የሚወጣ ይመስለኝ ነበረ። አስተዳደጌን ሳስታውስ እኔን ያላገለገለኝ ማን ነበር እላለሁ። እኔ የእነኚህ ሰዎች ሰፈር ሰው ነኝ። የጨው በረንዳ፣ ጨው በረንዳ ሀገሬ ነው። ይህ ማንነቴ በመንፈስም ሆነ በአካል እንዲጠረቃ ፋጢማ መንሱርን ከውቅሮ፣ ባዬን ከአባዶ፣ ወርቅ ውሃን ከወልዲያ፣ ጋሽ ዘሪሁንን ከሸዋ በጉርብትና የመጡልኝ በተዋጣ ፍቅር፣ በተዋጣ ምግብ፣ በተዋጣ ምርቃት፣ በተዋጣ ተግሳጽ እንዳድግ የተመረጥኩ እድለኛ ሴት ነኝ። በእነኚህ ሰዎች ምክንያት ህብረት፣ እኩልነት፣ እኛነትን ተምሬያለሁ። ማንም የሃይማኖቱንና የዘሩን ከፍታ አልሰበከኝም። የሰብአዊነት የኢትዮጵያዊነትን የአስተሳሰብ ልቀት ቀሰምኩበት እንጂ። ለእኔ የሀገር ማለት ትርጉም ከዚህ በላይም ውጪም አይደለም። እኔነቴ በእያንዳንዳቸው ቋንቋ፣ በእያንዳንዳቸው ባህል፣ በእያንዳንዳቸው ሃይማኖት ተገጥጧል። ሁሉንም በእኩል እንዳይ የሚያስችል ዓይን ገና በልጅነቴ ገጥመውልኛል። በየጊዜው የሚነሱ የዘርና የሃይማኖት ውዥንብሮችን በዘመኑ ቋንቋ አይሰማም ብዬ አልፋቸዋለሁ። ከነዚህ አስተሳሰቦች ወገን መቆም ከተሰራሁበት መሰረት አንድ ብልት እንደ ማጉደልና ውለታን እንደ መካድ እቆጥረዋለሁ። በተረፈ ከዛጉ ጣሪያዎች ስር አእላፋትን የሚገነቡ ንጹህ ልቦች እንዳሉ እኔ ምስክር ነኝ። አሳች ሀሳቦችን የምንመክትበትን ጥሩር ላስታጠቁን ጎረቤቶቻችን ወሰን የለሽ ክብር አለኝ። እኔና እኩዮቼ በተለያዩ ከተማና ዓለማት ተበትነናል። ነገር ግን ውላችንን እንዳንስት ወደኛ የሚወነጨፉትን አፍራሽ አመለካከቶችን በዚህ መንገድ ለማክሰም ቃል አለን። አንድ፣ የፋጢማ መንሱር ልዩነትን ቀቅሎ አንድነትን የሚመግብ የጋራ ድስት ተላልፎ ይሰጣል። ሁለት፣ የያገባኛል መንፈስን ያሰረጸብንን የጋሽ ዘሪሁን አለንጋ ከግድግዳው ላይ ይወርዳል። በእነኚህ ያልተመከተ ሀሳብ ወይም መንፈስ በየእምነቶቻችን ቀዝቃዛ ጠበል ይደፈቃሉ። ያኔ ትትትትት ጻ እርኩስ መንፈስ። የእኛ ዳንኤል ይህችን ኢትዮጵያ ይመልስልናል ብለን ተስፋ እናደርጋለን።